የጀርመኑ የአውሮፓ ዋንጫ በመጪው አርብ ይጀመራል። ተሳታፊ ሀገራትም ወደ ጀርመን እየገቡ ነው። ይህን የአውሮፓ ዋንጫ ለማሸነፍ ሀገራት ጠንካራ ፉክክር ያካሂዳሉ ተብሎም ይጠበቃል። ይህን ተከትሎም ኦፕታ በመባል የሚታወቀው የስፖርት ትንታኔ ድረገጽ የ2024 የጀርመኑን የአውሮፓ ዋንጫ ሊያነሳ የሚችል ብሔራዊ ቡድን በሚመለከት ቅድሚያውን ሶስቱ አናብስት የእንግሊዝ ብሔራዊ ቡድን ዋንጫውን ሊያነሳ እንደሚችል ቅድሚያ ሰጥቷል። የእንግሊዝ ብሔራዊ ቡድን በአሰልጣኝ ጋሬት ሳውዝጌት እየተመራ ባካሄዳቸው የወዳጅነትና የአቋም መለኪያ ጨዋታዎች ላይ ባሳየው አቋም ምክንያት በማድረግና ጠንካራ የተጫዋቾች ስብስብ መኖሩን ተከትሎ ይህን ዋንጫ የማንሳት እድል እንዳለው ተናግሯል። እንግሊዝ በታሪኳ የአውሮፓ ዋንጫን አንስታ አታውቅም። ብሔራዊ ቡድኑ በታሪኩ የተሻለ ውጤት ያስመዘገበው በ2020 ለፍጻሜ ቀርቦ በጣሊያን 3-2 በሆነ ውጤት በመለያ ምት ተሸንፎ ዋንጫውን ሳያገኝ የቀረበት ነው። ዘንድሮ ግን ይህን ታሪኩን ይቀይራል ብሎ ኦፕታ የእንግሊዝ ብሔራዊ ቡድን 19.9% የአውሮፓ ዋንጫ የማንሳት እድል እንዳለው ቅድሚያውን ሰጥቶታል። በሁለተኝነት እንደ ኦፕታ ትንታኔ ከሆነ የአውሮፓ ዋንጫ ለማንሳት እድል እንዳለው የተነገረው የፈረንሳይ ብሔራዊ ቡድን ነው። በዲዲየር ዴሾ እየተመራ የሚገኘው ብሔራዊ ቡድኑ ካለው ስብስብ አንጻርና ብሔራዊ ቡድኑ ባካሄዳቸው የወዳጅነት ጨዋታዎች ያሳየውን አቋም ተከትሎ የአውሮፓ ዋንጫን የማሸነፍ እድል እንዳለው የኦፕታ ትንታኔ ያመለክታል። ለዚህም 19.1% ዋንጫውን የማሸነፍ ግምትን በሁለተኝነት አግኝቷል። የፈረንሳይ ብሔራዊ ቡድን በ1984ና 2000 ላይ በአውሮፓውያኖቹ አቆጣጠር ሁለት ጊዜ ዋንጫውን ማንሳት ችሏል። የፈረንሳይ ብሔራዊ ቡድን የዩሮ 2024 አስተናጋጅ ሀገር የሆነችውና በአሰልጣኝ ጁሊያን ናግልስማን የምትመራው ጀርመን የአውሮፓ ዋንጫን የማንሳት እድሏ 12.4% እንደሆነ የኦፕታ ድረገጽ አስነብቧል። ጀርመን የአውሮፓ ዋንጫን የማንሳት ተደጋጋሚ ስኬት አላት። ብሔራዊ ቡድኑ በ1972፣ በ1980 እና በ1996 በአውሮፓውያኖቹ አቆጣጠር ላይ የአውሮፓ ዋንጫን ሶስት ጊዜ አንስታለች። ይህም ብቃቷን መሰረት በማድረግና የብሔራዊ ቡድኑ ስብስብ ጠንካራ በመሆኑ በደጋፊዎቿ ታግዛ ዋንጫውን የማንሳት እድል እንዳላት ተገምቷል። የዘንድሮን የአውሮፓ ዋንጫ ለማንሳት ስፔን አራተኛ፣ ፖርቹጋል ደግሞ አምስተኛ ደረጃ ተሰጥቷቸዋል። በኦፕታ ድረገጽ እንግሊዝ፣ ፈረንሳይ፣ ጀርመን፣ ስፔንና ፖርቹጋል አምስቱ ሀገራት ሩብ ፍጻሜውን የመቀላቀልም 50% እድል እንዳላቸው ነው የኦፕታ የቅድሚያ ግምት የሚያመለክተው።